አልጀዚራን የሚያክል ቴሌቪዥን ጣቢያ ላይ፣ ሚዲያ ላይ የቀረቡ የግብፅ ባለስልጣናትን፣ የግብፅ ጋዜጠኞችን፣ የግብፅ ተከራካሪዎችና ሎቢስት ቡድኖችን ያንቀጠቀጡት የፖለቲከኛው ከሰራው ስራ ካስመዘገበው ድል የበለጠ ያንን ድል እንዲያስመዘግብ በዓለም አቀፍ ደረጃ ሀቅ እንዳለን ያስረዱት እነ መሐመድ ናቸው፣ እነ አህመድ ናቸው፣ እነ አቡበከር፣ እነ ካሚል የሚባሉ ሰዎች ናቸው። በእርግጥ ከአንደበታቸው ጥላቻቸው ግልጽ ሆነ፣ በልባቸው የደበቁት ደግሞ ከባድ ነው ይላል አላህ ሱብሓነሁ ወተዓላ። የኦሮሞ ማህበረሰብ ይኸው ሀገር ውስጥ ከፍተኛ የሆነ ንቅናቄ እያደረገ ነው። ዑለማዎቹ ተሰብስበዋል፣ በጣም ተቆጥተዋል። ከባድ ሁኔታ ላይ ነው ያሉት። በአንድነት በሚኖሩ ህዝቦች መካከል ጥርጣሬን፣ ጥላቻን፣ መሰረታችንን የናድና መሰረታችንን ያቆመ ነው እየተባለ እንዲተያይ የሚያደርግ፣ በአንድነት ተጋግዞ ሀገሪቷን ክልሏን ሊያለማ የተነሳ ማህበረሰብ ውስጥ ያው ቦምብ እንደ መወርወር ነው የሚሆነው። የኦሮሚያ ክልልን በበላይነት የሚመራው የጨፌ ኦሮሚያ ምክር ቤት ለጉዳዩ ትኩረት መስጠት አለበት። ህዝበ ሙስሊሙ እንደ ሙስሊም ጠንካራ ነው። እንደዚህ ባሉ ትንንሽ ነገሮች ሃይማኖቱ ላይም ይሁን የራሱ ስነ ልቦና ላይ ወደኋላ የሚጎትተው ነገር አይኖርም። አላህ ስብሓነሁ ወተዓላ የራሱ የሆነ ሂክማ አለው። ሙስሊሙን ህብረተሰብ የሚያነቃበት፣ ከሱ የራቁ ሰዎችን ወደ እሱ የሚያቀርብበት፣ እሱ ጋር የቀረቡ ሰዎች ግን ደግሞ ብዙ ክፍተት ያለባቸው ሰዎች ክፍተታቸውን እንዲሞሉ የሚያደርግበት ብዙ ሂደቶች አሉ። ከነዛ ውስጥ አንድ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። እንግዲህ በዛሬው ፕሮግራማችን ከሰሞኑ የኦሮሚያ ክልል ፕሬዚዳንት የሆኑት ኦቦ ሽመልስ አብዲሳ ህዝበ ሙስሊሙን ያስቆጣ ንግግር በአንድ መድረክ ላይ ተናግረው ነበረና እንግዲህ በዛ ዙሪያ ላይ ኡስታዝ መሐመድ አባተን ጋብዘን ጥቂት ቆይታ እናደርጋለን ማለት ነው። አብራችሁ እንድትቆዩ ጋብዘናችኋል። ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም ኡስታዝ፣ እንግዲህ በዚህ ጉዳይ ላይ ሊያወሩ ፈቃደኛ ስለሆኑ እጅግ ከልብ አመሰግናለሁ። በቅድሚያ እንግዲህ ከሰሞኑ በአንድ መድረክ ላይ የኦሮሚያ ክልል ፕሬዚዳንት የሆኑት ኦቦ ሽመልስ አብዲሳ ህዝበ ሙስሊሙን የሚያስቆጣ ንግግር ተናግረዋል። በተለይ ከሙስሊሙ ማህበረሰብ ከአረብ ጋር በማያያዝ እንዲሁ ከስሞች አወጣጥ እንዲሁ የሙስሊሙን ማህበረሰብ ስነ ልቦናም ሆነ ማንነቱ ላይ ትኩረት ያደረገ ነገር ተናግረው የሚያስቆጣ ንግግር ተናግረዋልና እርስዎ በዛ ነገር የተሰማዎትን ስሜት ቅድሚያ እንስማና ወደ ሌሎች ነገር እናልፋለን።
ጥሩ ነገር አይደለም። በጣም ኃላፊነት የጎደለው ንግግር መሆኑ ግልጽ ነው። በተለይ ደግሞ የአንድ ክልል ፕሬዚዳንት በሆኑ ሰው እንዲህ አይነት ነገር መነገሩ እጅግ በጣም የሚያሳዝን ጉዳይ ነው። መሪነት ትልቅ ኃላፊነት ነው። ዓለማችን ደግሞ አሁን ባለንበት ተጨባጭ ከበፊቱ በበለጠ ወደ አንድ መንደርነት እየተለወጠች ነው ያለችው እና በሆነ ወቅት ላይ ያለፉ ታሪኮች፣ ያለፉ መስተጋብሮች፣ ያለፉ ግንኙነቶች የዓለሙ ማህበረሰብ በዚህ ፈጣን በሆነ ዘመን እንኳን በፊት ይቅርና ማለት ነው እርስ በርሱ የሚወራረሳቸው ብዙ አመለካከቶች፣ ብዙ ባህሎች፣ ብዙ ስያሜዎች ይኖራሉና አንዱ የሌላውን የሚወርስበት ተጨባጭ ሁኔታ በብዛት ያልፋሉ እና እነዛ ነገሮች ደግሞ ከሃይማኖት ጋር ሲተሳሰሩ በጣም ከባድ ናቸው። እንደ ኢትዮጵያ ባሉ ሀገራት ደግሞ ከሃይማኖት ጋር ቀጥታ ግንኙነት ያላቸው በክርስትናውም ይሁን በእስልምናውም ይሁን በአይሁድም ይሁን ብዙ ስያሜዎች፣ ብዙ ክብር የሚሰጣቸው ነገሮች ከአረብኛ ጋር ከኢብራይስጥ ጋር የተያያዙ እናገኛለን። የአካባቢ ስሞች፣ የከተማ ስሞች እንዲሁም ደግሞ የሰው ስያሜዎችን እናገኛለን። የትልልቅ ሰዎችም ደግሞ ስያሜ በዛው ልክ የምናገኝበት ሁኔታ ይኖራል።
ይብን የኦሮሞ ማህበረሰብንም ራሱ ብናይ የኦሮሞ ማህበረሰብ አሁን ያለውን ቋንቋ ከመናገሩ በፊት መሰረቱ ባቢሎን የነበረበት ተጨባጭ ሁኔታን ስናይ የሚናገረው የሌላ ቋንቋ ነበረ። ይሄኛውን ቋንቋ አልነበረም የሚናገረው። ስሞቹም ሌላ አይነት ስያሜዎች ነበሩ ማለት ነው። እና የሴም ህዝብ እንዲሁም ደግሞ የኩሽ ህዝብ ስልጣኔዎችን ከየት ተነስተው የት ደረሱ ብናይ አሁን የኦሮሞ ህዝብ የኋላ ታሪኩን ብናየው አሁን ኦሮሚያ የምንላት ቦታ ላይ ያለ ስልጣኔ አይደለም። ትግሬ፣ አምሃራ እንደገና ደግሞ እነዚህ የሴም የምንላቸውም ደግሞ ሁሉም አሁን ያሉበት ቦታ የነበሩ አይደለም እና በጊዜ ሂደት ብዙ መቀየሮች ምናምን መጥተዋልና በከፍተኛ ደረጃ እዚሁ አፍንጫችን ስር ብቻ ማየት፣ ያለንበትን ኃላፊነት ያገናዘበ የሆነ ንግግር አለመናገር፣ ሁለተኛ ደግሞ የምናስተዳድራቸው ሰዎች ስሜትን በምን አይነት መልኩ ይነካል የሚለውን ነገር ከግንዛቤ ውስጥ አስገብቶ አለመናገር፣ እንዲህ አይነት ነገሮች ደግሞ በተደጋጋሚ በተለያዩ ሁኔታዎች መከሰታቸው እጅግ በጣም ኃላፊነት የጎደለው ነገር መሆኑን ያሳያል። ህዝበ ሙስሊሙ እንደ ሙስሊም ጠንካራ ነው። እንደዚህ ባሉ ትንንሽ ነገሮች ሃይማኖቱ ላይም ይሁን የራሱ ስነ ልቦና ላይ ወደኋላ የሚጎትተው ነገር አይኖርም። ከዚህ ከፍ ያለ ስለሆነ ህዝበ ሙስሊሙ ማለት ነው። ዲኑንም ደግሞ የሚጠብቀው አላህ ሱብሓነሁ ወተዓላ ነው። ይሄንን በማለቱ ምክንያት ዲኑ የበለጠ የሚስፋፋበት፣ በዲኑ ዙሪያ ያሉ ሰዎች ደግሞ ለዲናቸው የበለጠ ተቆርቋሪ የሚሆኑበት፣ በዲናቸው ላይ የሚያጎድሉት ነገር ካለ እንዴ ብለው እንደገና ለአላህ ስብሓነሁ ወተዓላ ያላቸውን ታዛዥነት፣ ለዲኑ ያላቸውን ተቆርቋሪነት ከፍ የሚልበት ተጨባጭ ሁኔታ ነው እና አላህ ስብሓነሁ ወተዓላ የራሱ የሆነ ሂክማ አለው። ሙስሊሙን ህብረተሰብ የሚያነቃበት፣ ከሱ የራቁ ሰዎችን ወደ እሱ የሚያቀርብበት፣ እሱ ጋር የቀረቡ ሰዎች ግን ደግሞ ብዙ ክፍተት ያለባቸው ሰዎች ክፍተታቸውን እንዲሞሉ የሚያደርግበት ብዙ ሂደቶች አሉ። ከነዛ ውስጥ አንድ ነው። እኔ እንደምገምተው በአጠቃላይ በኢትዮጵያም ይሁን በኦሮሚያም ይህ ንግግር ከተነገረ በኋላ የሚኖረው መነቃቃትና ከዛ በፊት የሚኖረው አንድ አይሆንም። በጣም ብዙ ነገሮች ይለወጣሉ። ስለዚህ እነዚህን ለውጦች ግን የበለጠ ለእስልምናው፣ የበለጠ ለሙስሊሙ፣ የበለጠ ለሀገሪቷም በሚጠቅም መልኩ እንዴት ነው ማስኬድ የምንችለው? እንደዚህ አይነት ደግሞ ይዞት ሊመጣ የሚችለውን ሀገርን የማፍረስ፣ ሀገርን የማውደም፣ በአንድነት በሚኖሩ ህዝቦች መካከል ጥርጣሬን፣ ጥላቻን፣ መሰረታችንን የናድና መሰረታችንን ያቆመ ነው እየተባለ እንዲተያይ የሚያደርግ፣ በአንድነት ተጋግዞ ሀገሪቷን ክልሏን ሊያለማ የተነሳ ማህበረሰብ ውስጥ ያው ቦምብ እንደ መወርወር ነው የሚሆነው። ያንን ነገር ያው ማክሸፍ ያስፈልጋል። ፈንድቶ ሁሉንም እንዳያጠፋ ማክሸፍ ማረጋጋት ያስፈልጋልና ከዚህ አንጻር በፌዴራል ደረጃም ይሁን ያሉ አካላት እንደገና ደግሞ ከራሳቸው ከኦቦ ሽመልስ አብዲሳ ጀምሮ በኦሮሚያ ክልል መንግስት ውስጥ ያሉ የስራ ኃላፊዎች፣ ከዚህም ባሻገር ደግሞ የኦሮሚያ ክልልን በበላይነት የሚመራው የጨፌ ኦሮሚያ ምክር ቤት ለጉዳዩ ትኩረት መስጠት አለበት። ለምን የጨፌ ኦሮሚያ ምክር ቤት ማለት የኦሮሞን ህዝብ ከዛም ባሻገር ደግሞ በኦሮሚያ ክልል ውስጥ የሚኖረውን ኢትዮጵያዊ በአጠቃላይ የሚወክልና ለሱ ጥቅም ለሱ ስሜት መጠበቅ፣ የሱን ፍላጎት ለማሳካት፣ የሱን የወደፊት ልማት ተፈጻሚ ለማድረግ እንደገና ደግሞ የሚያስፈልገውን የህግም ይሁን የፖለቲካ ሽፋን ለመስጠት የተቋቋመ በህዝብ የተመረጠ ምክር ቤት ነው። ከዚህ አንጻር ምክር ቤቱ ህዝቡን እንዲያስተዳድር የወከላቸው ፕሬዝዳንት በምክር ቤት ውስጥ ያለው ከግማሽ በላይ የሚሆነውን ፓርላማ ውስጥም ራሱ ያሉትን በጣም በርካታ ሰዎችን የሚመለከታቸው ነገር ግን ከሕግ ማዕቀፍ ውጭ የሆነ ኃላፊነት የጎደለው ንግግር ተናግረዋል እና እንደ ግል ይሄንን ጉዳይ ጠርቶ አናግሮ ተገቢ የሆነ ማስተካከያ መስጠት መቻል አለበት። ለህዝቡም ደግሞ በዚህ አግባብ የኦሮሚያ ጨፌ ኦሮሚያ ምክር ቤት ከህዝቡ ጎን እንደሆነ፣ ይሄ አመለካከት የግላቸውና በአንድ ወይ በሌላ ምክንያት የተናገሩት እንጂ የኦሮሚያ ክልላዊ መንግስትን እንደማይወክል፣ ሁለተኛ ደግሞ የጨፌ ኦሮሚያ ምክር ቤትም ደግሞ ይሄንን ነገር እንደሚያወግዘው ለህዝብ መንገር አለባቸው። ያንን ያደርጋሉ ብዬም እጠብቃለሁ። ምክንያቱም እነሱ በአጠቃላይ በማህበረሰቡን በመወከል ደረጃ ህዝባቸውን የሚመስል ነገር ነው ይዘው የሚወጡት። ግን ከዛ መካከል ኃላፊነት የተሰጠው አንድ ግለሰብ ግን ሊያለማ እንደሚችለው ሁሉ ጥፋትም ሊያጠፋ ይችላል። አሁን አጥፍቷል። ይሄ ጥፋት ደግሞ በቀላሉ የሚታይ ነገር አይደለም። ሰው በብዙ ነገር ሊመነዝረው የሚችል ነገር ነው እና ከዛ አንጻር እንዲሁ በቀላሉ ባያዩት ጥሩ ይመስለኛል። የሀገሪቷን ዲፕሎማሲያዊ ጉዳይም ሁሉ ሊጎዳ የሚችል ነው እና ጥሩ አሁን በተለይ ሙስሊሙ ማህበረሰብ በአባይ ጉዳይ እያበረከተ ያለው አስተዋጽኦ በጣም በኢትዮጵያ ውስጥ ያለ የትኛውም እምነት ተከታይ፣ የትኛውንም አይነት የውጭ ቋንቋ ተናጋሪ ለአባይ እና ለህዳሴው ግድብ ከመሞገት አንጻር እንደ ሙስሊሙ ከፍተኛ የሆነ አስተዋጽኦ ያበረከተ የለም። አልጀዚራን የሚያክል ቴሌቪዥን ጣቢያ ላይ፣ ሚዲያ ላይ የቀረቡ የግብፅ ባለስልጣናትን፣ የግብፅ ጋዜጠኞችን፣ የግብፅ ተከራካሪዎችና ሎቢስት ቡድኖችን ያንቀጠቀጡት የፖለቲከኛው ከሰራው ስራ ካስመዘገበው ድል የበለጠ ያንን ድል እንዲያስመዘግብ በዓለም አቀፍ ደረጃ ሀቅ እንዳለን ያስረዱት እነ መሐመድ ናቸው፣ እነ አህመድ ናቸው፣ እነ አቡበከር፣ እነ ካሚል የሚባሉ ሰዎች ናቸው። እና ይሄ ሀገራዊ የዲፕሎማሲ ሂደቱንም በጣም የሚጎዳ ነገር ነው። ከዚህ ባሻገር ኦሮሚያ ክልል እንደ ክልል፣ የኦሮሚያ ክልል መንግስት፣ የኦሮሚያ ክልል የሚያስተዳድር አካል ለዚህ ጉዳይ ምላሽ ካልሰጠ የሆነ ጥላቻን በግድ የሚያምንበት አይነትና ለሚያስተዳድረው ህዝብ ግምት የማይሰጥ ይመስላልና ምንም እንኳን ፕሬዝዳንትና ኃላፊ ቢሆኑም ግን ያው ግለሰብ ናቸው ዞሮ ዞሮ። ስለዚህ ይሄ የተናገሩት ነገር በዛ አግባብ መወገዝ ያለበት ነው፣ መታረም ያለበት ነው የሚል አቋም ቶሎ ለህዝቡ ማድረስ ይኖርባቸዋል። ያለበለዛ የኦሮሞ ማህበረሰብ ይኸው ሀገር ውስጥ ከፍተኛ የሆነ ንቅናቄ እያደረገ ነው። ዑለማዎቹ ተሰብስበዋል፣ በጣም ተቆጥተዋል። ከባድ ሁኔታ ላይ ነው ያሉት። ሌላ ሀገራዊ ቀውስ እንዳይከሰት ብለው ነገሮችን እየተነጋገሩበት ያለ እንጂ ማለት ነው። ከዛ በኋላ ደግሞ የኦሮሞ ህዝብ በሁሉም የዓለማችን ክፍል አለ። እዛ ውስጥ ያለው በአጠቃላይ ዲያስፖራው ከፍተኛ የሆነ ቁጣ ውስጥ ነው ያለው እና ይሄ ነገር ከባድ የሆነ ተጽዕኖ ሊፈጥር እንደሚችል የክልሉ የመንግስት መዋቅር፣ የፌዴራል መንግስቱም ጭምር፣ እንዲሁም ደግሞ በዋናነት የጨፌ ኦሮሚያ ምክር ቤት ቶሎ ህዝቡን የሚክስ ነገር ማምጣት ያስፈልገዋል። በተለይ ደግሞ strategically ሙስሊሙን ለማጥቃት የተደረገ ነው የሚል እሳቤ ሊመጣ ይችላል። ዝም ከተባለ በቃ ታቅዶ ታልሞበት test ማድረጊያ ናት እንጂ ይቺ የተነገረችው ከዛ ቀጥሎ የሚመጣ ሌላ ከባድ ከባድ የሆነ ሙስሊሙን ማህበረሰብ ከኦሮሞነት ነጥሎ የመምታትና የማሸማቀቅ ስራ ለመስራት ስትራቴጂ ተነድፎ እየተሰራ ነው የሚል አስተሳሰብ እንዳይያዝ ወይንም ደግሞ ያ ነው የሚል አይነት ነገር የሚያንጸባርቅ ሁኔታ ከሆነ በጣም ከባድ ችግር ይፈጥራልና ጥንቃቄ ማድረግ ያስፈልጋል ብዬ አምናለሁ።
መልካም። ምናልባት እንደው ከሙስሊሙ ማህበረሰብ ጋር በተገናኘ እንደዚህ አይነት ነገሮች ሲከሰቱ እንግዲህ አንድ ሰሞን አጀንዳ የሆኑና ይረግባሉና ምንድን ነው እንደዚህ አይነት ነገር ሲከሰቱ ሙስሊሙ ማህበረሰብ እንደ ማህበረሰብ ማድረግ ያለበት ዘላቂ መፍትሄ እስከ ማምጣት አንጻር?
አዎ ልክ ነው። በነገራችን ላይ ያው ቁርአን ብዙ ነገሮችን ቀድሞ ነግሮናል። እኛ ሲከሰቱ እንደነግጣለን። ለዲናችንም ካለን ብርቱ የሆነ ፍቅር አንጻር ስሜታዊ እንሆናለን። በእርግጥ ረሱል ሰለላሁ ዐለይሂ ወሰለም እንኳን በምንም ጉዳይ ማለት ነው ከእሳቸው ከግላቸው ጋር የተያያዘ ነገር ብታነሳ ይታገሳሉ። ምንም ነገር አይሉም። መጥቶ እንደዚህ እያነቃቸው ይታገሳሉ። ተፍተውባቸው በድንጋይ እንትን ብሏቸው ብዙ ነገር አድርገው ይታገሳሉ። ግን የዲናቸው ጉዳይ ሲነካ ግን በጣም ይቆጡ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እና የሙስሊሙ ህብረተሰብ መቆጣት ከዛ አንጻር ያው ተገቢ የሆነ ነው። ቀድሞ ግን ቁርአን ነግሮናል። ሁል ጊዜ ሲሆን ቁርአኑ አዲስ የወረደ ነው የሚመስለን። አንዳንድ ጊዜ አንዳንድ ግለሰቦች በተለያየ ሁኔታ ላይ የሚያደርጓቸው ነገሮችን በተመለከተ በእስልምና ላይ ቀድ በደት ልበግዳኡ ሚን አፍዋሂሂም ወማ ቱኽፊ ሱዱሩሁም አክበር ይላል አላህ ሱብሓነሁ ወተዓላ። በእርግጥ ከአንደበታቸው ጥላቻቸው ግልጽ ሆነ፣ በልባቸው የደበቁት ደግሞ ከባድ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ አንዳንድ ጊዜ አንዳንድ ሰዎች የልባቸው ውስጥን አላህ እንዲተነፍሱ ያደርጋቸዋልና ለእኛ መልእክት እያስተላለፈ ነው። ስለዚህ አሁን ከተነገረው ንግግር ባሻገር strategically በሙስሊሙ ላይ ምንድን ነው የታሰበው የሚለው ነገር ላይ በደንብ መስራት፣ ሁለተኛ ደግሞ የሀገሪቷን አንድነት የህዝቡንም ደግሞ አብሮ ተጋግዞ ሀገሪቷን በጋራ ጉዳይ ላይ የማልማት ሂደት በከፍተኛ ደረጃ የሚጎዳው ስለሆነ መጠንቀቅ ያስፈልጋል። ቅድም ባልኩት መልኩ የክልሉ መንግስትና የክልሉ ምክር ቤት የራሱን የሆነ ሂደት መሄድ አለበት። በአፋጣኝ ጉዳዮችን የሚያስተካክልበት ሂደቶችን መፍጠር አለበት። ሙስሊሙ ህብረተሰብ ግን እንደተባለው በየትኛውም ክስተት እንደዚሁ ጮሆ ዝም የሚልበት ሁኔታ ማብቃት አለበት። ነገሩ ተገቢ አለመሆኑን መናገር ጥሩ ነው። ይሄ ለሚገባው አካል እስኪደርስ ድረስም ደግሞ ድምፅ ማሰማት ያስፈልጋል። ከዛ ባሻገር ግን እንዳይደገሙ የማድረግ ስራዎችን መስራት ያስፈልጋልና አንደኛ የኦሮሚያ ክልል እስልምና ጉዳይ ጠቅላይ ምክር ቤትም በዚህ ጉዳይ ላይ ተገቢ የሆነ ማብራሪያ እንዲሰጠው መጠየቅ፣ በጉዳዩ ላይም ደግሞ አስፈላጊ ነው ብለው ሊያነሷቸው የሚችሏቸውን ነገሮች ተመካክረው ለህዝብም ለክልሉ መንግስትም ለእሳቸውም በግልም ቢሆን ለክልሉ መንግስት ደግሞ እንደ መንግስት ከዚህም ባሻገር ደግሞ ለጨፌ ኦሮሚያም ደግሞ መድረስ ያለበትን ነገር ማድረስ ያስፈልጋል። እዛ ያሉ በፓርቲ ውስጥ ያሉ አካላት ሙስሊሞች ይህንን ጉዳይ እንደዚሁ ዝም ብለው በቀላሉ ማየት የለባቸው። ሙስሊሞች ብቻ ሳይሆን ሙስሊም ያልሆኑትም ፕሮቴስታንት የሆኑትም ጭምር፣ ኦርቶዶክስ የሆኑትም ጭምር፣ ዋቄ ፈታም የሆኑትም ጭምር ይሄ ነገር የእኛን እሴት ያልጠበቀ ነው፣ ለሀገራችንም የማይበጅ ነው፣ ህዝቡንም ደግሞ ከፍተኛ የሆነ ችግር ውስጥ የሚፈጥር ነው፣ የሚከት ነው ብለው ጉዳዩን መንቀፍ አለባቸው። ትክክል አይደለም ማለት አለባቸው እና ከግለሰብ የበለጠ ህዝብ፣ ከግለሰብ የበለጠ ሀገር ይቀድማል። እዛ ላይ በደንብ ትኩረት አድርገው ሁሉም እኔን አይመለከተኝም የሚል አካል መኖር የለበትም። ያንን ለማድረግ ሙስሊሙ ማህበረሰብ ከ social media ጩኸት ባሻገር ህጉን፣ ስርዓቱን ተከትሎ ሰላማዊነቱን ተከትሎ ከፓርቲ ውስጥ እንዳልነው ፓርቲው የማስተካከያ ስራ መስራት አለበት። ዑለማዎች በግል የሚያደርጉት ነገር የሚያስተላልፉት መልእክት እንዳለ ሆኖ በህብረት አንድ ላይ ሆነው ደግሞ በዚህ ጉዳይ ላይ አንድ ነገር ማለት መቻል አለባቸው። ወጣቶችም ደግሞ እንደ ወጣት ህዝቡ እንደ ህዝብ ወደ ሌላ ብዙ ነገር ሊያጠፋ ወደሚችል ሳይሄድ ጉዳዩን ግን ተገቢ የሆነ ስርዓት ሊያሲዝ በሚችል መልኩ መናበብ ያስፈልጋል። ከሚመለከተው አካል ጋር በስነ ስርዓት ተናግሮ ጉዳዩን አቅጣጫ ማስያዝ ያስፈልጋል። ከባድ ነገር ነው ሀቂቀተን በእንደዚህ አይነት ሁኔታ በተለይ ደግሞ አሁን ሀገሪቷ ባለችበት ተጨባጭ ሁኔታ በተለይ ደግሞ የኦሮሚያ ክልል ባለበት ተጨባጭ ሁኔታ ከባድ የሆነ ሮሮ ነው የሚሰማው። በወሎ ሙስሊሞች ላይ እየደረሰ ያለው ጭፍጨፋ፣ እየደረሰ ያለው ከፍተኛ የሆነ ጥቃት የሁሉንም ሰው ነው ሊባል የሚችል አካልን ሁሉ ልብ ያደማ ነው።
ይሄ ደግሞ ማንም ሊደብቀው ያልቻለ ነው። በዚህ ተጨባጭ ሁኔታ ውስጥ እንደገና እንደዚህ አይነት ከባድ የሆነ ነገር ያው ቀጥታ ራሱ እስልምናውን target የሚያደርግ፣ ራሱ እስልምናውን በተዘዋዋሪ መንገድ የሚያንቋሽሽ ወይም ደግሞ የሚገፋ የሚመስል ነገር መነገሩ ተገቢ አይደለም እና በዛ ደረጃ የሚታረምበት ሁኔታን ማየት እና ጉዳዮችን ሰከን ብሎ አቅጣጫ ማስያዝ ይገባል ብዬ ነው የማስበው። አላሁ አዕለም።
እጅግ በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን በዚህ ጉዳይ ላይ የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ለዛሬ በቃ።